ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። በዛሬ ቪዲዮአችን ይዤላችሁ የመጣሁት ማታ ከኤሲ ሚላን ጋር በሚደረጉ የሻምፒዮንስ ሊግ ጨዋታ ዙሪያ ማለት ነው አንዳንድ ቁጥራዊ መረጃዎችን እንዲሁም ደግሞ ከሊቨርፑል ይዞት የሄደው squad እና ግምታዊ አሰላለፍን የሚመለከት ይሆናል ማለት ነው። ቪዲዮን እንደምትወዱት ተስፋ አድርጋለሁ። Subscribe፣ like፣ share ማድረግ እንዳትረሱ። አሁን ቀጥታ ወደ ቪዲዮ እንገባለን ማለት ነው። መልካም ቆይታ ይሁንላችሁ። በመጀመሪያ የምንመለከተው ነገር በሁለቱም በኩል ያሉትን የጉዳት ዜናዎች ይሆናል ማለት ነው። በሊቨርፑል በኩል እንደሚታወቀው በባለፈው ሳምንት በሀገራት ጨዋታ ላይ ማለት ነው ተጎድቶ ወደ ሊቨርፑል ካምፕ የተመለሰው ተጫዋች ኤሊየት ብቻ እሱ ብቻ ነው በጉዳት ላይ ያለው ማለት ነው። ከርቲስ ጆንስም ባለፈው በኖቲንግሃም ፎረስት ጨዋታ ላይ ተመልሶ ትንሽ ደቂቃዎችን መጫወት ይችላል ማለት ነው እና በሊቨርፑል የጉዳት ዝርዝር ውስጥ ያለው ብቸኛው ተጫዋች ሃርቪ ኤሊየት ብቻ ይሆናል ማለት ነው። በኤሲ ሚላን በኩል ስንመለከት ደግሞ ኢስማኤል ቤናስር፣ ፍሎሬንስ እና ስፖርቲሎ የተጎዱ ሲሆኑ እነ ማሊክ ቲያው እና ዴቪድ ካላብሪያ ደግሞ ዳውት ያለባቸው ነው፣ ሊገቡም ላይገቡም ይችላሉ ተብሎ የተገለጹ ተጫዋቾች ናቸው። በቀጣይነት የምንመለከተው ደግሞ አሁን ያላቸውን ወቅታዊ አቋም ይሆናል ማለት ነው። በመጀመሪያም ሊቨርፑልን ስንመለከት ሊቨርፑል በአጠቃላይ እስካሁን አራት ጨዋታዎችን አድርጓል ዘንድሮ አዲሱ season ከተጀመረ ጀምሮ ማለት ነው። ሶስቱን ጨዋታዎችን ሲያሸንፍ በአንዱ ደግሞ በባለፈው ሳምንት በኖቲንግሃም ፎረስት 1-0 በሆነ ውጤት ተሸንፏል። ኤሲ ሚላን ደግሞ እስካሁን ካደረጋቸው አራት ጨዋታዎች አንዱን ብቻ ሲያሸንፍ በሁለቱ አቻ ወጥቶ በአንዱ ደግሞ ተሸንፏል። የመጨረሻው ጨዋታ ነው ማሸነፍ የቻለው፣ ከቬኔዚያ ጋር ያደረገውን ጨዋታ 4-0 በሆነ ውጤት ማሸነፍ ችሏል። ግን ከዛ በፊት በተደረጉ ጨዋታዎች ከላዚዮና ከቶሪኖ ጋር 2 አቻ በተመሳሳይ ውጤት አቻ ሲወጣ ከፓርማ ጋር ደግሞ በ2-1 በሆነ ውጤት ተሸንፏል ማለት ነው። እና ወደዚህ ጨዋታ ሁለቱም ቡድኖች ሲመጡ አንደኛው አሸንፈው አንደኛው ደግሞ ተሸንፈው ነው። ሊቨርፑል የመጀመሪያ ሽንፈቱን ሲያገኝ ኤሲ ሚላን ደግሞ የውድድር ዘመኑ የመጀመሪያ የአሸናፊነት 3 ነጥብ ይዞ የመጣ ነው ማለት ነው ወደዚህ ጨዋታ ሲመጡ ማለት ነው። ሁለቱም ያላቸው point ም 9ና 5 ሲሆን ሊቨርፑል 9 ነጥብ ሲኖረው ኤሲ ሚላን ደግሞ 5 ነጥብ በመያዝ በ10ኛ ደረጃ ላይ የተቀመጠው ቡድን ሆኗል ማለት ነው በሴሪኤው ላይ ማለት ነው። የእርስ በርስ ግንኙነታቸውን ስንመለከት ደግሞ እስካሁን ድረስ ኤሲ ሚላንና ሊቨርፑል ሰባት ጊዜ ተገናኝተዋል። ከዛ ከአስደናቂ ከ2005ቱ ምሽት ጀምሮ ማለት ነው እና አጠቃላይ ሁለት ጊዜ ለሻምፒዮንስ ሊግ ፍጻሜ ሲገናኙ ሌላው ደግሞ አምስት ጊዜ ደግሞ በ normal ጨዋታዎች ተገናኝተዋል እና ሊቨርፑል ከዛ ከ2007ቱ የፍጻሜ ጨዋታ ብቻ ሲሸነፍ ኤሲ ሚላን ግን አምስት ጊዜ ተሸንፏል። በአጠቃላይ ሊቨርፑል አምስት ጊዜ ሲያሸንፍ አንድ ጊዜ አቻ ተለያይቷል። አንድ ጊዜ ደግሞ ኤሲ ሚላን አሸናፊ ሆኗል ማለት ነው። በእርስ በርስ ግንኙነታቸው ግን ያለፉትን አምስት ጨዋታዎችን ስናያቸው ግን ማለት ነው በሁሉም ጨዋታዎች ሊቨርፑል አራቱን አሸንፏል። አንዱን ደግሞ አቻ ነው የተለያዩት ማለት ነው። በአጠቃላይ ያለፉትን አምስት የእርስ በርስ ግንኙነት ማለት ነው እና የመጨረሻውን ሊቨርፑል 4-1 በሆነ ውጤት ነበረ አንፊልድ ላይ እያሸነፉ፣ ማሸነፊያውንም ደግሞ ሳላ፣ ቲያጎና ኑኔዝ ደግሞ ሁለት ግቦችን አግብቷል ማለት ነው ለሊቨርፑል። በሳንሲሮ የተደረገው የእርስ በርስ ግንኙነትን ብቻ ደግሞ ስንመለከት እስካሁን ድረስ አራት ጊዜ ተገናኝተዋል በሳንሲሮ ማለት ነው በኤሲ ሚላን ሜዳ። ኤሲ ሚላን አንዱን ሲያሸንፍ ሊቨርፑል ሁለቱን አሸንፏል። እንዲሁም ደግሞ አንድ ጊዜ አቻ ተለያይተዋል በሳንሲሮ የተደረገ ጨዋታ ማለት ነው። በዘንድሮ ኤሲ ሚላንን ሲያገኝ ወይም ደግሞ የጣሊያንን ክለብ ሲያገኝ ለተከታታይ 8 አመት የጣሊያን ቡድኖችን አግኝቷል ሊቨርፑል። በተከታታይ 8 አመታት የጣሊያን ቡድኖችን በተለያየ stage ላይ ሊቨርፑል ሲገጥም ቆይቷል እና በአጠቃላይ ሊቨርፑል 41 ጊዜ የጣሊያን ቡድኖችን ገጥሟል፣ በሜዳም ከሜዳ ውጭም ባሉት ማለት ነው እና 41 ጊዜ ሲገናኝ 19ኙን አሸንፏል፣ 18ቱን ተሸንፏል፣ ቀሪውን ደግሞ አቻ በሆነ ውጤት ተለያይቷል ማለት ነው ከነዚህ 41 ጨዋታዎች ማለት ነው። እና ከፍተኛ የማሸነፍ ውጤት የተገኘው ደግሞ በ2020 ከአትላንታ ጋር ባደረገው ጨዋታ ሲሆን እሱንም 5-0 በሆነ ውጤት አሸናፊ ሆኗል። ይህም ጨዋታ ማለት ነው አንድ የእንግሊዝ ቡድን ጣሊያን ላይ ሄዶ ያሸነፈው ከፍተኛ ጨዋታ ነው ወይ በጎል ልዩነቱ ማለት ነው በከፍተኛ ውጤት ያሸነፈው ጨዋታ ያደርገዋል ማለት ነው። እና ሊቨርፑል ከጣሊያን ቡድኖች ጋር ማለት ነው የ away የተጫወታቸውን ጨዋታዎች ማለት ነው ስምንት ጊዜ ሲያሸንፍ ሁለት ጊዜ አቻ ተለያይቶ 9 ጊዜ ተሸንፏል። ግን ያለፉትን አምስት ጨዋታዎችን ብቻ ስንመለከት ከአምስቱ ጨዋታዎች ጣሊያን ላይ ሄዶ ያደረጋቸውን አምስት ጨዋታዎች ማለት ነው አራቱን ማሸነፍ ችሏል። የተጫዋቾችን ስታቲስቲክስ ስንመለከት ደግሞ በዛሬው ዕለት ቨርጅል ቫንዳይክ ለ50ኛው ጨዋታ ያደርጋል ማለት ነው ለሊቨርፑል በአውሮፓ መድረክ ማለት ነው። ለሶቦዝላይ ደግሞ 50ኛው ጨዋታ ይሆናል። በአጠቃላይ ሊቨርፑል መጫወት ከጀመረ ጀምሮ፣ ከአምናው ጀምሮ ማለት ነው፣ 50ኛው ጨዋታውን ያደርጋል ዛሬ። ኑኔዝ ደግሞ 100ኛውን ጨዋታ ያደርጋል። በዛሬው እለት ደግሞ ሊቨርፑል ጨዋታውን የሚሸነፍ ከሆነ፣ ከኤሲ ሚላን ጋር የሚያደርገውን ጨዋታ የሚሸነፍ ከሆነ 100ኛ ሽንፈቱ ይሆናል ማለት ነው። በአውሮፓ መድረክ ላይ ከተጫወታቸው ጨዋታዎች 100ኛ ሽንፈቱ ይሆናል ማለት ነው። አሰልጣኙን ስንመለከት ደግሞ ይህ የሻምፒዮንስ ሊግ የውድድር ጊዜ ሶስተኛ ጊዜው ይሆናል ማለት ነው። ከዚህ በፊት አንድ ጊዜ ብቻ ነው በእርግጥ ምድቡን ማለፍ የቻለውና አሁን ለሊቨርፑል የመጀመሪያው የሻምፒዮንስ ሊግ ጨዋታውን ዛሬ ማታ 4 ሰዓት ላይ የሚያደርግ ይሆናል ማለት ነው። ግን በዚሁ አጋጣሚ ለመናገር ያህል የወጣቱ ቡድንም ከኤሲ ሚላን ጋር የሚያደርገው ጨዋታ አለ በሴንትሪዮ ስፖርቲቮ ቬንስማራ በሚባል ስቴዲየም ማለት ነው። እነዚህ የወጣት ቡድኖች የሚያደርጉት ጨዋታ ይሆናል ማለት ነው። በዚህም ጨዋታ ላይ አዲሱ ከቼልሲ የፈረመው የ16 ዓመቱ ተጫዋችም ሪዮም ይሳተፋል ተብሎ ይጠበቃል። ቢያንስ ከ bench ም ተሰልፎም ሊገባ ይችላል ተብሏል። ለሊቨርፑልም ፌዴሪኮ ኬዛም ከ senior ኡ team ማለት ነው፣ ከዋናው team የመጀመሪያውን ጨዋታ ለሊቨርፑል ያደርጋል ተብሎ ይጠበቃል ማለት ነው። እና በቁጥራዊ መረጃዎቹ እነዚህን ይመስላሉ ማለት ነው። ጨዋታው ከባድ ይሆናል ተብሎ ይጠበቃል። ምክንያቱም ኤሲ ሚላኖች የመጀመሪያዎቹን ጨዋታዎች ጥሩ ውጤት ባያመጡም ግን የመጨረሻውን ጨዋታ ወደ ሊቨርፑል ወደዚህኛው ጨዋታ ከመምጣታቸው በፊት ያለውን ጨዋታ 4-0 በሆነ ውጤት ማሸነፋቸው እንደ መነቃቃት፣ እንደ ብርታት ይሆናቸዋል ተብሎ ይጠበቃልና ይህን ከባድ ጨዋታ ደግሞ ለመጫወት የሄዱት የሊቨርፑል squad 23 ተጫዋቾች ናቸው። እነዚህም 23 ተጫዋቾች ደግሞ አሊሰን፣ ጎሜዝ፣ ኤንዶ፣ ቫንዳይክ፣ ኮናቴ፣ ዲያዝ፣ ሶቦዝላይ፣ ኑኔዝ፣ ማካሊስተር፣ ሳላ፣ ቼዛ፣ ጋክፖ፣ ጆንስ፣ ጆታ፣ ሲሚካስ፣ ሮበርትሰን፣ ግራቨንበርች፣ ጃሮስ የሚባለው ሶስተኛው ግብ ጠባቂ ነው። ኬልኸር፣ አሌክሳንደር አርኖልድ፣ ኳንዛ፣ ሞርተን እና ብራድሊ ናቸው። እነዚህን 23 ተጫዋቾች ይዞ ነው አርኔ ስሎት ወደ ኤሲ ሚላን የሄደው ማለት ነው። ኤሲ ሚላን ለመግጠም እና አሪፍ የቡድን ስብስብ ነው። በቃ ሙሉ የሚባል ነው ከኤሌት በስተቀር ዋናው team ኡ ይሄ ነው እና ኤሲ ሚላንን አሸንፎ ይመልሳሉ ብለን ተስፋ አደርጋለሁ። ከባድ ጨዋታ ቢሆንም ግን ያንን ከባድ ጨዋታ ለመቋቋም የሚያስችል squad ነው ያለው። በእርግጥ ከኖቲንግሃም ፎረስት ጋር ደክሞ ታይተዋል አንዳንድ ተጫዋቾች፣ ግን በቂ ረፍት ያገኙ ይመስለኛል። በዛ ላይ ደግሞ የባለፈውንም ሽንፈት ለመርሳትም ከሽንፈት አስተሳሰብ ለመውጣትም ይህን የማሸነፍ ጨዋታን ማሸነፍ የግድ ይለዋል እና የተሻለ ከዚህም እድገትም ለማሳየት ጨዋታዎችን እያሸነፍክ ስትሄድ ነው more ተነሳሽነት የሚኖረህ፣ በቡድንህ መተማመን የሚኖረው፣ በራሳቸው መተማመን የሚኖረው ጨዋታዎችን ማሸነፍ ስትችል ነው። እና ለዚህም ጨዋታ ለማሸነፍ የሚያስችል ቡድን ይዞ ይሄዱ ይመስለኛል አርኔ ስሎትና በእነዚህ ተጫዋቾች ደግሞ አሰላለፉም ከባለፈው ትንሽ ለወጥ ሊል ይችላል። ይዞት የሚገባው ለየት ያለ አሰላለፍ ሊሆን ይችላል ተብሎ እየተጠበቀ ነው ያለው። ምክንያቱም እነዛ ተጫዋቾች የደከሙ ተጫዋቾችን ለማሳረፍ፣ rotate ለማድረግ፣ ከዚህ በኋላም ተደጋጋሚ ጨዋታዎች ስላሉ አሁን ቀጣይ ከወልቭስ ጋር ሌላ ጨዋታ አለ፣ የፕሪሚየር ሊግ ጨዋታ አለና ለዛም እንዲመች ለማሳረፍ፣ ተጫዋቾችን ለማሳረፍ ለወጥ ያለ አሰላለፍ ይዘው ይገባሉ ተብሎ እየተጠበቀ ነው ያለው። እኔ ግን እሳቸው ይዘውት የሚገቡት ለወጥ ያለ አይመስለኝም። ምናልባት አንድ ተጫዋች ሊቀየሩ ይችላሉ፣ ግን ተመሳሳይ አይነት አሰላለፍ ይዘው እንዳይገቡ የሚገቡ ይመስለኛል። እንደኔ አሁንም ተጫዋቾች ቢቀያየሩ የተሻለ ይመስለኛል። ቢያንስ አንድ ሁለት ቦታዎች ማለት ነው ሌላ ተጫዋች አስገብተው more energetic እንዲሆኑ ቢያደርጉ የተሻለ ይመስለኛል። በተለይ ደግሞ ፊት ለፊቱ ላይ፣ ምክንያቱም ከኋላው የተሻለ ነው፣ ተከላካዩ የተሻለ stability ነው ያለው አሁን ላይ ማለት ነው። ምክንያቱም አርኖልድ በሚሄድበት ሰዓት ኮናቴ ያንን cover ያደርጋል እና የተሻለ ነው ቅንጅታቸው በተከላካዮች ላይ። አሁን መሀል ላይ ምናልባት ማካሊስተርን ለማሳረፍ ከተፈለገ፣ ሶቦዝላይ ለማሳረፍ ከተፈለገ ወይም ደግሞ ግራቨንበርችን ለማሳረፍ ከተፈለገ ከሆነ ብቻ ነው ሊቀይሩ የሚችሉት። እና በዚህ ጨዋታ ላይ ኤንዶንም ልናየው እንችላለን ብዬ አስባለሁ። ኑኔዝንም በቋሚ አሰላለፍ ውስጥ ልናየው እንችላለን ብዬ አስባለሁ። ና እንደኔ ይዘውት የሚገቡት አሰላለፍ የሚመስለኝ ወይም ተጫዋቾቹ ማለት ነው ይዘውት የሚገቡት የመጀመሪያው ቋሚ 11 ውስጥ ይገባሉ ብዬ የማስበው ማለት ነው። በረኛው ራሱ በረኛው አሊሰን ነው። ተከላካዮች ላይ ምናልባት ኳንዛ የመግባት chance ይኖረዋል፣ ግን በዚህ ጨዋታ ላይ የሚያስገቡት አይመስለኝም። እንደኔ ይዞት የሚገቡት ተከላካዮች ላይ አርኖልድን፣ ኮናቴ፣ ቫንዳይክ እና ሮበርትሰን ተከላካይ መስመሩን የሚይዙት ይመስለኛል። መሀል ላይ ደግሞ ግራቨንበርች አሁንም ቋሚ የመሆን chance ይኖረዋል እና ማካሊስተርን ሊያሳርፉት ይችላሉ ብዬ ተስፋ አደርጋለሁ። ወይ ጆንስን ወይ ደግሞ ኤንዶን፣ ካልሆነም ደግሞ ታይለር ሞርተንን ሊያስገቡት ይችላሉ። እንደ ግን ጆንሰንን የሚያስቀድሙት ይመስለኛል ከኤንዶ በተሻለ፣ ምክንያቱም ኤንዶ እስካሁን ድረስ ምንም አይነት ጨዋታ አልተጫወተም ማለት ይቻላል። የሆነ ሰዓት ላይ ብቻ ትንሽ ደቂቃዎችን ተጫውቷል። ከዛ በኋላ ጆንስ እንኳን ከጉዳት ተመልሶ ባለፈው ከኖቲንግሃም ፎረስት ጋር ገብቶ አይተነዋልና ምናልባት በዚህ ጨዋታ ላይ እሱን ሊያስገቡት ይችላሉ፣ ከርቲስ ጆንስን ማለት ነው። እና ግራቨንበርችና ከርቲስ ጆንስ የሆኑና ሶቦዝላይ የሚገባ ይመስለኛል። ባለፈው በጣም ሲያደንቁት ነበር ትናንትና በነበረው የጋዜጣዊ መግለጫ። በዚሁ አጋጣሚ ጋዜጣዊ መግለጫውን እስካሁን ድረስ ካላያችሁት ወደ ቻናላችን በመግባት ማግኘት ትችላላችሁ። Cover አድርገው ያሉ ትናንትና የነበረውን መግለጫ በዛሬው ጠዋት ላይ ተለቋልና እሱን ሄዳችሁ ማየት ትችላላችሁ። እና በዚህ ጋዜጣዊ መግለጫ ላይ በደንብ ሲያደንቁት ነበር። በተለይ ደግሞ work rate ኡን በጣም ታታሪ ነው እና በዛ ምክንያት ማለት ነው ፊት ለፊት ላይ ፕረስ ለማድረግ ወሳኝ የሆነ ተጫዋች ነው ብለዋል። እና በዛሬም ጨዋታ ላይ የሚገባ ይመስለኛል። ቢያንስ እንኳን የመጀመሪያውን ይገባና ከ60 ከ70 ደቂቃ በኋላ ተቀይሮ ሊወጣ የሚችልበት chance ይኖራል ማለት ነው። ፊት ለፊት ላይ ሞሳላ ዛሬም ቋሚ የመሆን chance፣ ቋሚ ነው የሚሆነው፣ chance አለው ብቻ ሳይሆን እሱ ቋሚ ነው የሚሆነው። ምክንያቱም ፍሬድሪኮ ኬዛ ገና እስካሁን ድረስ አልተጫወተም፣ የነጥብ ጨዋታዎችን አልተጫወተም እና ከጊዜ በኋላ የነጥብ ጨዋታዎችን መጫወት ሲጀምር የዛኔ ምናልባት እሱን በቋሚ አሰላለፍ ውስጥ ልናየው እንችላለን። ለዛሬው ግን ሳላ ነው በቋሚነት የሚጀምረው። በዛኛው በግራ ክንፍ በኩል ደግሞ ምናልባት ጋክፖን ዛሬ ልናየው እንችላለን። ምክንያቱም ባለፈው ዲያዝም ራሱ በጣም ደክሞ ታይቷል። በተለይ second half ላይ በጣም ደክሞ ታይቷል እና ያንን ድካም recover ለማድረግ ዛሬም ጋክፖን ሊያስጀምሩት ይችላሉ ብዬ አስባለሁ። በፊት ለፊት ላይ ደግሞ እንደ ባለፈው ግምቴ ዛሬም ኑኔዝን ሊያስቀድሙት ይችላሉ ብዬ ተስፋ አደርጋለሁ። ጆታ ራሱ ሶስት ጊዜ ብቻ ነው ሙከራን የሞከረው፣ on target የሆነው ደግሞ አንድ ብቻ ነው በባለፈው ጨዋታ ራሱና ብዙም አልተንቀሳቀሰም ነበረ። ሌላ ጊዜ እንደምናውቀው አይነት ተጫዋች አልሆነልንም እና ሶስቱንም ጨዋታዎች ደግሞ እስካሁን ጎል አላገባም። የመጀመሪያውን የኢፕስዊች ላይ ካገባ በኋላ እስካሁን ድረስ ሶስት ጨዋታ ምንም ጎል አላገባም ለሊቨርፑል እና ምናልባት ዛሬ በሚኖረው ጨዋታ ኑኔዝን አስገብተው ሊሞክሩት ይችላሉ ብዬ ተስፋ አድርጋለሁ። እና ስለዚህ የሚኖረው አሰላለፍ በረኛ አሊሰን፣ ተከላካይ አርኖልድ፣ ኮናቴ፣ ቫንዳይክ፣ ሮበርትሰን፣ መሀል ላይ ግራቨንበርች እና ጆንስ እና 10 ቁጥር ላይ ደግሞ ሶቦዝላይ፣ ፊት ለፊት ደግሞ ሳላ፣ ጋክፖ እና ኑኔዝ እና ይዘው ይገባሉ ብዬ ተስፋ አድርጋለሁ። Rotate ም ለማድረግ ይመቻል። ሁሉንም ተጫዋች ሳታስወጣ አንድ ሁለት ሶስት ተጫዋች ብቻ በመቀየር ታሳርፍና ከዛ ደግሞ ቀጣይ ደግሞ ከወልቭስ ጋር ለሚኖረው ጨዋታ ደግሞ ሌላም እንደዚሁ ትንሽ ቀየር እያደረግን ሙሉ ለሙሉ የሊቨርፑል አጨዋወት ሳይቀየር ተጫዋቾችን ማሳረፍ ይቻላል እና ኑኔዝም በጣም ጉልበት አለው። እስካሁን ድረስ ምንም ጨዋታ አልተጫወተም። ምናልባት ወደ rhythm ውስጥ ለመግባት ትንሽ ሊቸገር ይችላል ነው እንጂ energy ው full የሆነ ተጫዋች ነው። እስካሁን ድካም አይታይበትም። ለሀገራት ጨዋታም አልሄደም። ጋክፖም እስካሁን ተቀይሮ ነው እየገባ ያለው እና የተሻለ energy ይኖረዋል ብዬ አስባለሁ ከዲያዝ በተሻለ ማለት ነውና ይሄም የማያዋጣ ከሆነ እስከ 60 ደቂቃ ታይቶ ዲያዝን ማስገባት ይቻላል፣ ጆታንም ማስገባት ይቻላል። እነሱም ጨዋታን መቀየር የሚችሉ ተጫዋቾች ናቸው። ከ bench ም ተነስቶ መቀየር ይችላሉ፣ ቋሚ ብቻም ሆኖ ስላልሆነ ማለት ነው እና ይህንን ይዞ ይገባል ብዬ ተስፋ አደርጋለሁ። የዛሬውን ጨዋታ በጉጉት ነው የምጠብቀው። ከአንድ አመት በኋላ የሻምፒየንስ ሊግ ጨዋታ መመለሱ ራሱ ያስደስታል። በሻምፒየንስ ሊግ ጨዋታ ሊቨርፑል ማየት ደግሞ ደስ የሚል እንትን አለው። በአውሮፓ አሁን አምና አሁን ዩሮፓ ሊግ ላይ ነው የነበረው እና ዩሮፓ ሊግ ማየት ብዙም አያስደስትም፣ የሆነ ቅር የሚል ነገር አለው። ሻምፒዮንስ ሊግ ግን ደስ የሚል ምሽቶችን የምናሳልፍበት ነው። ሊቨርፑልም ደግሞ ስድስት ጊዜ ሻምፒዮንስ ሊግን በልቷልና ያም ደስ የሚል እንትን አለውና አሁን ዘንድሮ ለሰባተኝነት ነው፣ ለሰባተኛ ዋንጫ ለማግኘት እንግዲህ ውድድሩን ዛሬ ሀ ብለን እንጀምራለን ማለት ነው። እንግዲህ በዛሬው ጨዋታ ዙሪያ እናንተስ የተሰማችሁ ምንድን ነው? ስለ በጨዋታው የምትጠብቁት ምን የምትጠብቁት ነገር አለ? አሰላለፉንስ ቀይሮ ይገባል ወይስ ራሱን ይዞት ይገባል?
ማንንስ ማየት ትፈልጋላችሁ በቋሚ 11 ውስጥ? እና በአጠቃላይ ስለዚህ ጨዋታ ዙሪያ የተሰማችሁን ነገር comment ላይ በመጻፍ አሳውቁን። ለዛሬው ግን እኔ ጨርሻለሁ። ሌሎች በሌላ ዜና ቀጣይ እስከምንገናኝ ድረስ ወይም ደግሞ በሌላ ቪዲዮ እስከምንገናኝ ድረስ በዚሁ አበቃን። ቻው።